ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እኔን እሺ ብለው የሚታዘዙ የኔ ወዳጆች ናቸው አለ አላህ። እኔን የሚያምፁትስ لا أقنطهم من رحمتي፣ ከእዝነቴ ተስፋ አላስቆርጣቸውም። إن تابوا إلي فأنا حبيبهم፣ ወደ እኔ ከተመለሱ እኔ ወዳጃቸው ነኝ። وإن أبوا فأنا طبيبهم፣ እምቢ ካሉ እኔ ሐኪማቸው ነኝ። ያ አላህ፣ በምንድን ነው ሕክምናው የሚረጋገጠው? أبتليهم بالمصائب፣ በመከራ ሞክራቸዋለሁ፣ ፈትናቸዋለሁ፣ ችግር አመጣባቸዋለሁ። لأطهرهم من المعايب፣ ከነውር ላጸዳቸው ፈልጌ። የሰው ልጅ የሆነ ፈተና ላይ ሲወድቅ ያ ኩራቱ ያ አመፀኝነቱ ስብር ይላል። ጌታ ያልቻልኩም ብሎ እጁን ይሰጣል፣ ያጸደዋል አላህ። ከዛ መጥፎ ባህሪው ያጸደዋል። ችግር በራሱ ችግር ብቻ አይደለም፣ ሕክምና ነው። እየታከመ ነው ያ ሰው ወደ አላህ የበለጠ ስብር ብሎ እንዲወድቅ ማለት ነው። እጁን ወደ እኔ አንስቶ የቁሉ ያ ረቢ ያ ረቢ ጌታዬ ጌታዬ እያለኝ ፈአሩደሁማ ዝም ብዬ መመለስ ሐያ አደርጋለሁ ይላል አላህ። መላኢኮቹ ይላሉ ኢነሁ ለይሰ አህለን ሊተግፊረ ለህ፣ ጌታችን ሆይ ይህ ሰው እኮ ሊማር የሚገባው ሰው አይደለም ይላሉ። አህል አይደለም፣ ያንተን ምህረት ማግኘት ያለበት አይደለም፣ በጣም አመፀኛ ወንጀለኛ ባሪያ ነው ይላሉ። ፈአቁሉ እኔ ግን እላለሁ ወላኪኒ አህሉ ተቅዋ ወአህሉ ልመግፊራ፣ እኔ ግን የምህረት ባለቤት ነኝ። እሱ መማር የሚገባው ባሪያ አይደለም ብትሉ እኔ ደግሞ መማር የሚገባኝ ጌታ ነኝ። ኡሽሂዱኩም እናንተ ምስክር ሁኑ፣ ኢኒ ቀድ ገፈርቱ ሊዓብዲ ባሪያዬን ምሬዋለሁ፣ እናንተ ምስክር ሁኑ ይላል አላህ ዐዘ ወጀል። አንድም ባሪያ ሲወደው ለሰው ልጅ ያለውን ክብር ደግሞ ተመልከቱ። ናዳ ጅብሪል
ሱብሓነላህ
إني أحب فلانا فأحبه፣ እኔ እገሌን ወድጄዋለሁ ውደደው ይለዋል አላህ። አላህ እንደዛ ከሚባሉት ያደርገን። ተውባ አድርጎ ወደ እኔ የተመለሰን ከሩቁ እቀበለዋለሁ ይላል አላህ። ከእኔ እምቢ ብሎ የሚሄድስ ناديته من قريب በቅርብ ሆኜ እጠራዋለሁ። أقول له أين تذهب፣ የት ትሄዳለህ አንተ ባሪያ ይለዋለሁ። ألك رب سواي፣ ከእኔ ሌላ ጌታ አለህ እንዴ? የት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ። الحسنة عندي بعشرة أمثالها وأزيد፣ አንዲት ሐሰና አንዲት መልካም ነገር በ10 ሐሰና አባዛታለሁ፣ ከፈለግኩ ጨምራለሁ። إلى 700 ضعف አይደል 700ና ከዛ በላይ እንደ ንያው ማለት ነው። እሺ ወንጀልስ? والسيئة عندي بمثلها وأعفو። ወንጀል ደግሞ እኔ ዘንድ አንዷ ወንጀል በአንዲት ነው የምትጻፈው፣ እሷንም ይቅር እላለሁ። رب رحيم አዛኝ የሆነ ጌታ። ይህ ጌታ ይታመጻል። የውሃ ኃይል ከባድ ነው። ላጥፋ ይላል፣ አላህን استئذان ያደርጋል። ተራሮች ይጠይቃሉ፣ ይህንን የሰው ልጅ በወንጀል የተሞላ እናጥፋው ይላሉ። አላህ ምን ይላቸዋል አሉ? ለው ኸለቅቱሙሁም ለረሒምቱሙሁም። ያ አላህ ብትፈጥሯቸው ኖሮ እኮ ታዝኑላቸው ነበር ይላቸዋል አላህ። إن تابوا إلي فأنا حبيبهم፣ እነዚህም ፍጡሮችን ለእኔ ተውልኝ ይላል አላህ። ወደ እኔ ከተመለሱ እኔ አፍቃሪያቸው ነኝ አለ አላህ። فإن لم يتوبوا ባይመለሱ ደግሞ فأنا طبيبهم እኔ ሐኪማቸው ነኝ፣ አክማቸዋለሁ። أبتليهم بالمصائب በችግር እፈትናቸዋለሁ። لأطهرهم من المعايب ከጉድለት ላጸዳቸው ስለምፈልግ በችግር ቆንጠጥ አደርጋቸዋለሁ፣ እፈትናቸዋለሁ። እንዴት አይነት ረሒም ጌታ ነው ወላሂ! ይህ ረሒም ጌታ ሊገዙት አይገባም፣ ሊቀርቡት አይገባም።
አላህ ስብሓነሁ ወተዓላ ገኒይ ነው፣ በራሱ የተብቃቃ ጌታ ነው። እኛ ከእሱ እንፈልጋለን እንጂ እሱ ከእኛ አይፈልግም። ወላኪነሁ የተወደዱ ኢለይና፣ እሱ ግን እኛ እንድንወደው ኒዕማውን በእኛ ላይ። ነቢዩላህ ሙሳ ዓለይሂ ሰላም አንዴ አላህን ጠየቁት ይላሉ። ያ አላህ፣ ሁሉ ሰው እንዲወደኝ አድርግልኝ ብለው ጠየቁት። ያ ሙሳ፣ ይህንን ለእኔ እንኳ አላደረግኩትም አላቸው። ይህንን ሁሉ ሰው እንዲወድህ አላደርግልህም። እኔ እንኳ የሰውን ልጅ ሕይወት ሰጥቼው፣ ሲሳይ ሰጥቼው፣ ሁሉን ነገር አድርጌለት ግን እኔን ይክዳል። በሌላ አሰር ላይ ምን ተገኝቷል? እኔና የአደም ልጅ እኮ እንገርማለን ይላል አላህ። እንገርማለን። አኽሉቁ ወዩዕበዱ ገይሪ ያለ፣ እኔ እፈጥራለሁ ሌላው ይመለካል አለ አላህ። አርዙቁ ወዩሕመዱ ገይሪ፣ እኔ ሲሳይ እሰጣለሁ ሌላው ይመሰገናል አለ። ሰጪው እኔ ነኝ፣ ግን ሌላን ሰው ነው የሚያመሰግኑት አሉ። ሌላን ፍጡር ያመሰግናሉ። አላህ በእኛ ላይ ውለታ ሲውል ከእኛ ጥቅም ፈልጎ አይደለም። ለው አነ አወለኩም ወአኺረኩም ወጅነኩም ወኢንሰኩም ካኑ ዐላ አፍጀሪ ቀልቢ ረጁልን ዋሒድን ሚንኩም ማ ነቀሰ ዛሊከ ሚን ሙልኪ ሸይአ። እንደው ሰዋችሁ ጅናችሁ፣ መጀመሪያችሁ መጨረሻችሁ ሁላችሁም ተሰብስባችሁ በአንድ በጣም መጥፎ በሆነ ሰው ቀልብ ብትሆኑ፣ ሁላችሁም አንድ አይነት ቀልብ፣ የመጥፎ ሰው ቀልብ ቢኖራችሁ፣ ሁላችሁም የፊርዓውን አይነት ቀልብ ቢኖራችሁ ለምሳሌ፣ ما نقص ذلك من ملكي شيئا፣ ከንግስናዬ አንዳች ያክል አይቀንስም ብሏል አላህ ስብሓነሁ ወተዓላ። ከእሱ ንግስና የሚቀነስ ነገር የለም። የሰው ልጅ አላህን በማምለኩ አላህን በመውደዱ ተጠቃሚው ማን ነው? ራሱ ሰው ነው።